በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የቴኬልቲዩብ ተከታታዮቻችን እንደምን ቆያችሁ? አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ብዙ ጊዜ ከሚነሱ ጥያቄዎች መሀል ሁለቱን አጠር አድርገን ከወንድማችን ከአክሊል ጋር እንማማራለን። እግዚአብሔር አምላክ ይርዳን። ሁላችሁም like፣ follow እና share ማድረግ አትርሱ። እንዲሁም ደግሞ የደውል ምልክቷን መጫናችሁን እንዳትዘነጉ። ሰላም እግዚአብሔር ይብዛላችሁ።
እሺ ሰላም ብያለሁ የኔ ተወዳጆች፣ እንደምን አላችሁልኝ? ሰላም እግዚአብሔር ከሁላችን ጋር ይሁን። እስቲ ሰሞኑን በስፋት የሚጠየቅ አንድ ጥያቄ አለ። እርሱም ምንድን ነው? በብሉይ ኪዳን ብዙ ቦታዎች ላይ መልአክ ተብሎ ሲነገር የነበረለት ወይም ደግሞ መልአክ ሲባል የነበረው የእግዚአብሔር ልጅ ወልድ ነው ወይስ እውነትም የእግዚአብሔር መልአክ ነው? ከዚህ ጋር ተያይዞ ደግሞ ለአብርሃምስ የተገለጠለት እግዚአብሔር አምላክ በሶስት አካል ወይስ ወልድ ከሁለት መላእክታን ጋር? ይሄ ጥያቄ በስፋት በተለይ ሰሞኑን በጣም በስፋት ይጠየቃል። አስቀድሜ ልነግራቸው የምወደው ነገር እነዚህ ጥያቄዎች I mean እነዚህ ሀሳቦች እነዚህ እይታዎች ከጥንትም ነበሩ። ከጥንትም ጀምሮ ሁለቱም እይታዎች ነበሩ። ዛሬ ግን እኛ እግዚአብሔር አምላክ በረዳን ልክ የተወሰነ ግልጽ አድርገን ነው እናልፋለን ማለት ነው። So ሁላችንም ደግሞ ወደ ተሻለ መረዳት ከዚህ ጋር በተያያዘ ወደ ተሻለ መረዳት እንደርሳለን እናድጋለን ብዬ አስባለሁ። Anyways የብዙዎቻችሁ ጥያቄ ስለሆነ ማለት ነው። ይህንን ጥያቄ ለመመለስ እንደው መሰረት አድርገን የምንነሳው ጥቅስ የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ነው ይላል። ቃሉም እንዲህ ነው የሚለው፣ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ብሎ ይናገራል። So በአባቱ እቅፍ ያለ አንድ ልጁ የተባለው አንድ ብቸኛ ልጁ ወልድን ነው። So እርሱም ደግሞ የተረከው መቼ ነው? በስጋ ሲመጣ፣ ስጋ ሆኖ ሲመጣ እንጂ ከዛ በፊት ማንም እግዚአብሔር አምላክን ያየ የለም። በስጋ ተገልጦ ከመምጣቱ በፊት ያኔ ያው በስጋ ስለምንመለከተው ያኔ ማለት ነው። Anyways ከዛ በፊት ግን እግዚአብሔርን ያየ አንድስ እንኳ የለም። ግን ይህንን ስትሏቸው አንዳንድ ሰዎች ምን ይላሉ? አይ እዚህ ጋር አብን ለይቶ አብን ለማለት ፈልጎ ነው የሚሉ ሰዎች አሉ። ለእነዚህ አይነት ሰዎች ደግሞ መልሱ የዮሐንስ ወንጌል ምዕራፍ 14 ቁጥር 9 ላይ ፊልጶስ ጌታን የጠየቀው ጥያቄ አለ። እርሱ ምንድን ነው? አብን አሳየንና ይበቃናል አይነት ነገር። አብን አሳየንና ይበቃናል። አብን ምን በለንና አሳየንና። ልክ ይህንን ሲጠየቅ ጌታ የመለሰው መልስ አለ። እኔን ያየ አብን አይቷል። Period። ስለዛም በብሉይ ሰዓት ወልድ ታይቶ ነበረ ካልን አብም ታይቶ ነበር። ለምን? ምክንያቱም ወልድን ያየ አብን አይቷልና። ይሄ ደግሞ ፈጽሞ ከዮሐንስ ወንጌል ምዕራፍ 1 ቁጥር 18 ጋር ግጭት ስለሆነ ፈጽሞ እግዚአብሔርን መቼም ቢሆን አንድስ እንኳ እግዚአብሔርን ያየው የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ግን በስጋ ሲገለጥ ተርኮታል ነው። ከዛ በፊት ወልድ አልታየም። ግን ደግሞ ይህንን እንዲሉ ያደረጋቸው ነገር ምንድን ነው? I mean ያንደረደራቸው ነገር ለምሳሌ በኦሪት ዘጸአት ምዕራፍ 3 ላይ እንደምትመለከቱት ሙሴ ያየው አንድ ታላቅ ራእይ አለ። በቁጥቋጦ መሀል የሆነ በእሳት ነበልባል በኩል የእግዚአብሔር መልአክ ያያል፣ በራእይ ማለት ነው። ይህንን ታላቅ ራእይ ደግሞ ሄዶ በአካል ለማየት ወደደና ሄደ። Anyways ሲሄድ ሲሄድ ከቁጥቋጦ መሀል እግዚአብሔር አምላክ ጠራው ይላል። ማን ነው የጠራው ያልኳችሁ? እግዚአብሔር። ያየው ግን ማን ነው ብሏል? የእግዚአብሔር መልአክ። ታዲያ መልአክ ካለ በኋላ እዚህ ጋር ለምን እግዚአብሔር አለ ከተባለ እግዚአብሔር እንዳልኳችሁ ለማንም ሰው ታይቶ ስለማያውቅ ማንም ሰው እግዚአብሔርን አይቶ አያውቅም እንዳልኳችሁ ያው እንግዲህ ዮሐንስም እንደተናገረ ግን ደግሞ ለሰዎች ቀጥታ በመልአክ በኩል መጥቶ ይገለጥ ነበር። ማለትም ሁለት ሁለት መገለጦች ይኖራሉ። አንደኛው መልአክ ነው። ለምሳሌ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል መጥተው ይቆማሉ። በእነሱ በኩል ደግሞ ወልድ ይናገራል፣ ወይም ደግሞ እግዚአብሔር አምላክ ይናገራል። በደፈናው እግዚአብሔር አምላክ ቀጥታ ይናገራል። ይህ አይነቱ አገላለጥ ሁለት መገለጥ አለው ብያችኋለሁ። ማለት theophany አለው፣ ማለትም የአምላክ መገለጥ፣ angelophany ደግሞ አለው፣ የመልአክ መገለጥ። ልክ ነቢያት ከእግዚአብሔር ቃልን ተቀብለው እንደሚናገሩት እንደዛ እንኳን አይደለም። ይሄ ለየት ይላል የተወሰነ። ነቢያት ሲያደርጉ የነበሩት የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ ብሎ እንደሚናገሩ ሁሉ የእግዚአብሔርን ቃል ይቀበሉና ከዛ በኋላ ይናገሩታል። ይሄኛው መገለጥ ግን ምን አይነት መገለጥ ነው? መልአኩ መጥቶ ይቆማል። ቀጥታ እዛው ደግሞ የእግዚአብሔር presence አለ። እዛው እግዚአብሔር በክብር ይገለጥና ድምፁን ያሰማል፣ ይናገራል በመልአኩ በኩል ማለት ነው። ስለዚህ እዛ ጋር ያለው መልአኩ ብቻ አይደለም፣ እግዚአብሔር አምላክ ራሱ እዛው ጋር ተገልጧል። ስለዚህ አንዳንድ ቦታዎች ላይ ለምሳሌ የእግዚአብሔር መልአክን ራሱን እግዚአብሔር ጌታ ተብሎ ሲገለጽ ታዩታላችሁ። ለምንድን ነው? ቀጥታ እዛው ጋር የጌታ መገለጥ ስላለ ነው። መገለጡ የመላእክት ብቻ ስላልሆነ ነው። እሺ የኔ ተወዳጆች፣ ቀጥታ በዛ መልኩ ይናገራል ማለት ነው። ለዛ ነው በሐዋርያት ሥራ ምዕራፍ 7 ቁጥር 30 ላይ ቀዳሚ ሰማዕት እስጢፋኖስ ሲናገር ከዚህ ጋር በተያያዘ እንዲህ ብሎ ተናገረ። የጌታ መልአክ በሲና ተራራ ምድረ በዳ በቁጥቋጦ መካከል በእሳት ነበልባል ታየው ይላል። ለሙሴ ማለት ነው። ማን ነው ታየው ያለው? የጌታ መልአክ። ይህ ነገር እንግዲህ በአዲስ ኪዳን ነው ግልጽ በሆነበት ጊዜ ማለት ነው። ስለዛ ቀጥታ ክርስቶስ ኢየሱስ ጌታ ታየው ማለት ይችል ነበር። ግን ጌታ ታየው ሳይሆን ያለው ምንድን ያለው? የጌታ መልአክ ታየው ይላል። ከዛም ዝቅ ይልና ግን ጌታም የቆምክበት ስፍራ የተቀደሰ ነውና የእግርህን ጫማ አውልቅ አለው ይላል። እውነትም ብሎታል አይደለ? በነገራችን ላይ እግዚአብሔር ጠራው ብቻ ሳይሆን የሚለው እዛው ቁጥቋጦ ላይ እዛው ጋር ደግሞ የቆምክበት ስፍራ የተቀደሰ ነውና የእግርህን ጫማ ከላይ ላይ የእግርህን ጫማ አውልቅ ብሎ ይናገራል። እንደውም እስኪገርመን ድረስ የአባቶችህ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ይናገራል። ይህ ሁሉ ነገር የማን ነው? እግዚአብሔር አምላክ። እውነትም ግልጽ ነው። ሁለትም መገለጥ እንዳለው ስለነገርኳችሁ ከዛ አንጻር ነው። ስለዛ እንደውም በቦታው ላይ የእግዚአብሔር presence ኡን የእግዚአብሔር በክብር እዛ ቦታ ላይ መገለጡን የሚያመለክተን አንዱ ትልቁ ነገር ምንድን ነው? የቆምክበት ስፍራ የተቀደሰ ነውና የእግርህን ጫማ አውልቅ ማለቱ ነው። ምክንያቱም የእግዚአብሔር ክብሩ የሚገለጥበት ቦታ፣ እግዚአብሔር የሚገኝበት ቦታ፣ የሚከብርበት ቦታ ሁሉ ስፍራው የተቀደሰ ነውና የእግርህን ጫማ ልታውልቅ ይገባል። Normally የእግርህን ጫማ ማውለቅ መንፈሳዊ ትርጓሜ ያለው፣ ግን ደግሞ literally ስትመለከቱት የእግዚአብሔር ክብሩ የሚገለጥበት ቦታ ጫማ አይደረግም። Obviously ይወለቃል። ለምሳሌ በደብረ ታቦር በዛ በተራራው ላይ ጌታ ክብሩ ተገለጠ። ክብሩ የተገለጠበትም ተራራ ደግሞ ጴጥሮስ ምን አለው አለን በመልእክቱ? የተቀደሰው ተራራ አይደል የሚለው፣ ቅዱሱ ተራራ። ምክንያቱም የጌታ ክብር ተገልጦበታል። የእግዚአብሔር አምላክ ክብር ተገልጦበታል። ስለዛ ያ የእግዚአብሔር ክብር የሚገለጥበት ተራራ ቦታ ራሱ ቅዱስ ይባላል። ቅዱስ የተቀደሰ ስፍራ ነው የሚባለው። ለምሳሌ ቤተክርስቲያን እኛ ስንሄድ ጫማችንን እናወልቃለን። ለምን? የእግዚአብሔር ክብር በዛ ቦታ ላይ ስለሚገለጥ አይደለም። ቤተክርስቲያን የኔ ተወዳጆች ስትጸልዩ ራሱ የእግዚአብሔር presence አለ። የእግዚአብሔር አምላክ በክብር ይገለጣል። ሁለትም ሶስትም ሆናችሁ በስሜ ብትሰባሰቡ እኔ በመካከላችሁ እገኛለሁ ብሎ የለ ጌታ። የማይገኝበት ጊዜ የለም፣ የማይገኝበት ቦታ የለም። ግን ደግሞ በክብር ደግሞ ይገለጣል። ሀሳባችን ሁሉ ሊያሳካልን ማለት ነው። ወደ ጩኸታችን ጆሮውን ዝቅ አድርጎ ሊሰማን ማለት ነው። ስለዛ ያ የእግዚአብሔር አምላክ መገኘት ስላለ ስንጸልይ ራሱ ከእግራችን ላይ ጫማችንን አውልቀን እንጸልያለን ማለት ነው። So በዚህ የሚታየው እና ወደ እስጢፋኖስ ንግግር ስመልስላችሁ ግን ሐዋርያት ሥራ ምዕራፍ 7 ቁጥር 30 ላይ ያለው ላይ የጌታ መልአክ ታየው ይልና ጌታም የቆምክበት ስፍራ የተቀደሰ ነውና የእግርህን ጫማ አውልቅ አለው ይላል። ስለዚህ የቆምክበት ስፍራ የተቀደሰ ነውና የእግርህን ጫማ አውልቅ ብሎ የተናገረው ማን ነው አለ? ጌታ። የታየው ደግሞ ማን ነው አለ? የጌታ መልአክ። ልክ በቃ እንደዚህ ነው እኔ እያልኳችሁ ያሉት። የሚታየው እዛ ጋር መልአክ ነው። ድምፁ ግን ቀጥታ የሚመጣው ከእግዚአብሔር አምላክ ነው። የሚመጣው ግን በመልአክ በኩል ነው። አንዳንድ ጊዜ ለምሳሌ የእግዚአብሔር መልአክ ተናገረ ሊባል ይችላል ይህን ንግግር። እንደዛ የሚባለው ግን ያ ንግግር እውነትም ከመልአክ ስለተነሳ ሳይሆን የእግዚአብሔር ሲናገር በዛ በመልአኩ በኩል ስለተናገረ ከዛ አንጻር ብቻ ነው የሚባለው እንጂ እዛው ጋር ጌታ ተገኝቶ ይህንን ነገር ሲናገር እንሰማዋለን ነው። እዚሁ የእስጢፋኖስ ንግግር ልቀጥልላችሁና ምዕራፍ 7 ቁጥር 35 ላይ ሹምና ፈራጅ እንድትሆን የሾመ ማን ነው ብለው የካዱትን ይህን ሙሴን አለ በቁጥቋጦ በታየው በመላእኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው ይላል። በቁጥቋጦ መካከል በታየው በማን? በመልአኩ። ስለዛ የታየው ማን ነው? መልአክ ነው። በሱ በኩል ደግሞ ሹምና ቤዛ አድርጎ የላከው ማን ነው? እግዚአብሔር አምላክ ነው። ስለዛ ሹምና ቤዛ አድርጎ ላከው ማን? እግዚአብሔር። በማን በኩል? በታየው እዛ ጋር በሚታየው በመልአኩ በኩል። በዚህ ነው የሚታየው። ቁጥር 52 ላይ ደግሞ እንዲህ ይላል። በደንብ ደግሞ ግልጽ እያደረገው ሲሄድ ማለት ነው። ከነቢያትስ ይላል አባቶቻችሁ ያላሳደዱት ማን ነው? የጻድቁንም መምጣት አስቀድሞ የተናገሩትን ገደሏቸው። የጌታን መምጣት ማለት ነው። በመላእክት ስርዓት ሕግን ተቀብላችሁ ያልጠበቃችሁት እናንተም አሁን እርሱን አሳልፋችሁ ሰጣችሁት ገደላችሁትም አለ። በማን ስርዓት ሕግን የተቀበላችሁት አለ? በመላእክት። ሕግ ራሱ ሲሰጥ የነበረው በማን ነው? በመላእክት። በመልአክ አላለም። አሁን በጣም ግልጽ የሚያደርገው ደግሞ እዚህ ጋር ምን ብሎ ነው? በመላእክት ነው የሚለው። ስለዛ ብዙ ነው። በመልአክ እንኳን አይልም። ጌታ አይደለም ማለት ነው። እዛ ጋር ሲገለጥ የነበረው መልአክ የተባለው እዛ ጋር ቅዱስ ሚካኤል፣ ቅዱስ ገብርኤል ወይም ደግሞ ሌሎች መላእክታን ናቸው። ባይሆንማ ኖሮ መላእክትን ባላሉ ነበር። መላእክት ካለ ግን I mean ጌታ ነው ካልን ግን መላእክት ስለሚል ብዙ ብዙ ነው ማለት ነው። ወልድ ራሱ ብዙ ነው ሊያስብለን ነው። በብዙ ቁጥር መላእክት ብሎ ስለጠራው ማለት ነው። ስለዛ የፈጽሞ ስህተት ነው ማለት ነው። በመላእክት ሐዋርያ ቅዱስ ጳውሎስም ከዚህ ጋር ተያይዞ በነገራችን ላይ በገላትያ መልእክቱ ምዕራፍ 3 ቁጥር 29 ላይ እንግዲህ ሕግ ምንድን ነው ብሎ ይጠይቃል። ሕግ ምንድን ነው? ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ አለ። በማን በኩል አለ?
በመላእክት በኩል፣ በመላእክ አይደለም፣ በመላእክት በኩል። በማን? በመካከለኛ እጅ። መካከለኛ የተባለው ማን ነው? ጌታ ነው፣ ወልድ ነው። እዛው ጋር ዝቅ ሲል መካከለኛው እንዴት ነው? መካከለኛው ለአንድ አይደለም ይላል፣ እግዚአብሔር ግን አንድ ነው ይላል። ምክንያቱም ለሁሉም ነው። መካከለኛ ብሎ የሚጠራው ሐዋርያው ቅዱስ ጳውሎስ ጌታ ክርስቶስ ኢየሱስን ነው። ለምሳሌ በመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ ነው፣ እርሱም ሰው የሆነው ክርስቶስ ነው ብሎ ይናገራል። ስለዛ መካከለኛ የተባለ ጌታ ነው። በእርሱ በኩል በእርሱ I mean በመካከለኛ እጅ በእርሱ በጌታ ማለት ነው። በመላእክት በኩል ነው የሚለው። በመላእክት በኩል ስለ ሕግ መተላለፍ ተጨመረ። ምን ሕግ? ስለዚህ ሕግ ሲሰጥ ከጌታ ከመካከለኛው ከእርሱ መካከለኛ ብሎ የተነገረለት ያው በስጋ ሲገለጥ መካከለኛ ስለሚሆን ነው። ይመጣ ዘንድ ያለው መካከለኛ እርሱ ነውና ነው። So ከእርሱ ከመካከለኛው ማለት ነው በመላእክት በኩል የተሰጠ ነው ማለት ነው። መጥቶ በስጋ ከመገለጡ በፊት አስቀድሞ ይህንን ነገር ሲያለማምድ ነበር በመላእክት በኩል። ከዛ በኋላ ግን ራሱ ሰው ሆኖ መጣ ማለት ነው። የሚያስገርም ነው። በዚህ ነው የሚታየው። እስቲ አንድ ልጨምርላችሁ። በዕብራውያን መልእክቱ ምዕራፍ 2 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ይላል። ቁጥር 1 መጨረሻ ላይ ይናገራል ስለ መላእክታንና ጌታን እያነጻጸረ ማለት ነው። ከመላእክትስ አንተ ልጄ ነህ እኔ ዛሬ ወለድኩህ ያለው ከቶ ለማን ነው? እንደዚህ አይነት ነገሮችን ማለት ነው። ወይም ደግሞ ለልጁ እንዲህ እንዲህ ተባለ፣ ለመላእክት ደግሞ እንዲህ እንዲህ አለ እየተባለ የተነገረበት ቦታ ላይ ማለት ነው። ወይም ደግሞ ጠላቶችን የእግርህ መረገጫ እስካደርግልህ ድረስ በቀኝ ተቀመጥ ያለው ከቶ ለማን ነው ከመላእክት? እንዲህ እያለ ከተናገረ በኋላ ምዕራፍ 2 ላይ እዛው ሲቀጥል ቁጥር 1 ላይ ማለት ነው። ስለዚህ አለ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ አለ። በማን የተነገረው ቃል? በመላእክት። ይሄ የብሉይን ሕግ ማለት ነው። በማን በኩል ነበር የመጣው? የሁለቱም በነገራችን ላይ የብሉይ ኪዳንም የሐዲስ ኪዳንም ቀጥታ የመጣው ከእግዚአብሔር አምላክ ነው። ግን አስቀድሞ የነበረው ሕግ በመልአክ በኩል ሲሆን የሐዲስ ኪዳን ግን በጣም እንድናደንቅ የሚያደርገን ነገር ራሱ ጌታ ሰው ሆኖ መጥቶ ነው። አስቀድሞ በመልአክ ምናምን እየሆነ አይደለም ያደረገው፣ በመልአክ በኩል ነው። ለአንድ ሰው አልታየም እግዚአብሔር አምላክ። ሁሉም ሊያዩት ይመኙ ነበር። አሁን ግን በስጋ ሲገለጥ ታየ። ስለዛ እዚህ ጋር ሐዋርያ ቅዱስ ጳውሎስ ምን እያለን ነው? በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ያኛው ጽኑ ከሆነ አሁን ደግሞ እኛ የሰማነው ማለት ነው ከጌታ የተቀበልነው ከሐዋርያት የተቀበልነው እሱ ደግሞ ምን ያህል የጸና ይሁን ብሎ ሲናገር ነው። ከዛ አስቀድሞ በመልአክ በኩል ነበር። አሁን ግን ራሱ ስጋ ሆኖ ተገልጦ መጥቶ ነው ይሄ ሁሉ ነገር የፈጸመው ነው። So በዚህ ነው የሚታየው። ብዙ ቦታዎች ላይ ለምሳሌ እንዳልኳችሁ እግዚአብሔር ተብሎ ከተጠራ መልአኩ እዛ ጋር የተገለጠው መልአክ ብቻ እንዳልሆነ ለማሳየት ነው። መለኮትም ተገልጧል። ይሄን ነገር አስተውሉ። መልአክ ተናገረ ቢባል ያ ንግግር የእግዚአብሔር ነው፣ ግን ደግሞ በመልአክ በኩል ስለተናገረ ከዚህ አንጻር ብቻ እንደዚህ ተባለ ነው። ግን አንድ ደግሞ የሚነሳ ጥያቄ አለ። ታይቷል የሚል ብዙ ቦታ አለ መጽሐፍ ቅዱስ ላይ። ለምሳሌ በኦሪት ዘጸአት ምዕራፍ 33 ቁጥር 11 ላይ ሰው ከባልንጀራው ጋር እንደሚነጋገር እግዚአብሔር ከሙሴ ጋር ፊት ለፊት ይነጋገር ነበር ይላል። እንዴት ነው ያለው? ፊት ለፊት። ስለዛ ሙሴ እንዴት አይቶታል? ሌሎችም እንደዚህ ብዙ ቦታ ላይ እግዚአብሔርን አየው እግዚአብሔርን አየው ምናምን የሚል ቦታ አለ። So ይሄ ነገር እንዴት ነው የሚታየው? ይሄ ነገር የተጻፈበት ቦታ እንግዲህ እንዳልኳችሁ ዘጸአት 33 11 ላይ ነው። ዝቅ ሲል እዛው የተወሰነች ቁጥር ዝቅ ስትሉ ሙሴ ራስን አሳየኝ ይለዋል እግዚአብሔር አምላክን። Look እንግዲህ አይቶታል እኮ obviously፣ ግን ያየው በሌሎች ፍጥረታት በኩል እንጂ ቀጥታ ራሱን እንዳላየ ራሱ ሙሴ ራሱ ስለገባው እግዚአብሔርን እንዳላየ ስለገባው ራስህን ግለጥልኝ፣ አሳየኝ፣ ራስን ክብርህን አሳየኝ ይላል። ፊት ለፊት ራስን ፊትህን አሳየኝ። የ Septuagint ኡ ደግሞ በጣም የሰው ሊቃናት በጣም ግልጽ ያደርገዋል። ይሄኛውም normal ደግሞ ፕሮቴስታንቱ እጅ ላይ ያለውም ደግሞ ክብርህን አሳየኝ እያለ ይናገራል። ራስን አሳየኝ። ያኔ ግን የጌታ መልሱ የሚያስገርም ነው። እዛ በሰዓቱ ማለት ነው። ምን ብሎ የሚናገረው? ሰው አይቶኝ አይድንምና ፊቴን ማየት አይቻልም። Look ሰው አይቶኝ መዳን አይችልም። ሰው አይቶኝ አይድንም እና ፊቴን ልታይ አትችልም። Period። ስለዛ አላየውም አያየውምም ማለት ነው። ምክንያቱም ሰው አይቶት ሊድን ስለማይችል። ግን ደግሞ ቀጠል አድርጎ ምን ይለዋል? ቁጥር 20 ላይ ነው በዚህ ቁጥር 21 ላይ ደግሞ እግዚአብሔርም አለ እነሆ ስፍራ በእኔ ዘንድ አለ፣ በአለቱም ላይ ትቆማለህ ይለዋል። Look በእኔ ዘንድ ምን አለ? ስፍራ አለ። So በአለቱም ላይ ትቆማለህ። ከዛ በኋላ ደግሞ ዝቅ ስትል ብላችሁ ስትመለከቱት ጀርባዬን ታያለህ፣ ፊቴን ግን አታይም ብሎ ይናገራል። ጀርባ የተባለው ምንድን ነው? እንግዲህ ጀርባ ኋላ አይደለ? So በኋለኛው ዘመን በስጋ ተገልጦ ይመጣ የለ አስቀድሞም ነበረ። በኋለኛው ዘመን ግን ስጋው ይገለጣል። ስለዛ የሚያየው ስጋውን ነው ማለት ነው። በስጋ በኩል ይታያል። ስለዛ ሁላችን ያየነው ብቻ አይደለም፣ በዚህ ዳሰስነው፣ በላነው፣ ጠጣነው አይደለም የምንለው። ይሄ ሁሉ ነገር ግን የሚሆነው መቼ ነው? ሙሴ በአለቱ ላይ እስከ ቆመ ድረስ ነው። በእኔ ዘንድ ስፍራ አለ አለ፣ በአለቱም ላይ ትቆማለህ ነው ያለው። ያኔ ነው የሚያየው። ሙሴ ስለ እግዚአብሔር እንግዲህ ያውቃል፣ ተነጋግሯል። ግን በአለቱ ላይ እስካልቆመ ድረስ ያንን ነገር እንኳን አያይም። አለት ምንድን ነው? የማቴዎስ ወንጌል ምዕራፍ 16 ላይ ጴጥሮስ ምንድን ነው ያለው? አንተ አለት ነህ፣ በዚህም አለት ላይ ቤተክርስቲያን እንመሰረታለሁ አለ። ስለዚህ የቤተክርስቲያን መሰረት ነው አለት። ስለዛ በቤተክርስቲያን ውስጥ ያልሆነ ሰው እግዚአብሔርን ጌታን ራሱ ላይ አይችልም። የፈለገ እግዚአብሔርን አውቃለሁ ቢል፣ መጽሐፍ ቅዱስ አነባለሁ ቢል፣ ይሄንን ነገር ስለ ቅድስት ሥላሴ ቢመሰክር፣ ስለ ጌታ አምላክነት ቢመሰክር እንኳን በዚች አለት ላይ እስካልቆመ፣ በዚች ቤተክርስቲያን ላይ እስካልቆመ ድረስ ጌታን ሊያይ አይችልም። እንዳልኳችሁ እኛ ግን ያየነው ብቻ አይደለም፣ ይልቁንም ዳሰስነው፣ በላነው፣ ጠጣነው እንድንል ማለት ነው። So በዚህ ነው የሚታየው። የትም ቦታ ላይ እግዚአብሔርን አየው ሲል ታዲያ ግን ምን ማለት ነው ከተባባልን እንግዲህ እንዳልኳችሁ ሰው አይቶኝ አይድንም፣ ስለዛ ፊቴ እኔ ልታይ አትችልም፣ ፊቴ ልታይ አትችልም ብሎታልና እግዚአብሔርን ያየው ማንም የለም። ከዚህ ራሱ እንረዳለን። ግን ደግሞ ቀጥታ ስለተነጋገረው፣ ቀጥታ ንግግር ሲያደርግ እግዚአብሔር አምላክ ከሰዎች ጋር ያንን ንግግሩን በመያዝ እግዚአብሔርን አይቼዋለሁ ተብሎ ይነገራል። ክብሩን በማየት የሚሰጣቸውን ክብሮች ማለት የተለያዩ ምልክቶች ማለት ነው። ለምሳሌ ነጎድጓድ ሊሆን ይችላል፣ ደመና ምናምን ምናምን፣ ብልጭልጭታ፣ ብርሃን ምናምን፣ ይህንን ነገር ሲያይ አይተው እግዚአብሔርን አየው ሊባል ይችላል። ያሳያቸውን ያንን ፍጥረታቱን ነገሮች በማየት ማለት ነው እንጂ እግዚአብሔርን ያየ ማንም የለም። ይሄ በጣም ቀለል አድርገን በዚህ መልኩ ማብራራት ይቻላል ማለት ነው። ደቂቃ ስለበዛ እስቲ ስለ አብርሃም ደግሞ በቀጣይ ድምጽ። እሺ፣ እንግዲህ ከላይ ባለው ድምጼ ላይ እግዚአብሔር አምላክ በብሉይ ኪዳን በምን መልኩ ሲገለጥ እንደነበረ፣ ለአባቶችም በምን መልኩ ታየስ እንደ ሲባል እንደነበረ ለማየት ሞክረናል። ለአብርሃምስ የተገለጠው ማን ነው? እግዚአብሔር አምላክ በሶስት አካል ወይስ አንድ አካል ከሶስቱ አካል አንዱ አካል ከሁለት መላእክታን ጋር የሚለው ነገር ለማየት እንሞክር። ቃሉ እንዲህ ይላል። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ፣ አብርሃም ማለት ነው፣ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት ይላል። ማን ነው ተገለጠለት የሚለው? እግዚአብሔር። እንግዲህ እግዚአብሔር ተገለጠለት ሲል እግዚአብሔር አሁን ታየው ራሱ መጥቶ እንደው ታየው ማለት አይደለም። Still አሁንም እግዚአብሔር የሚገለጥለት በመላእክት በኩል ነው። ቅድም እንዳልኳቸው ነው። እግዚአብሔር የሚገልጠው ራሱን በምን በኩል ነው? በመላእክት በኩል። በዚህ መልኩ ይገልጥ ነበር። ግን እዚህ ጋር እግዚአብሔር ነው ያለው አይ መልአክ አይልምና በቃ አንቀበልም የሚያስብል ነገር የለም። ለምሳሌ በኦሪት ዘፍጥረት ምዕራፍ 22 ላይ እግዚአብሔር አምላክ አብርሃም ያዘው ትእዛዝ አለ። እግዚአብሔርም አለ ይላል፣ አብርሃም አብርሃም። ከዛን አብርሃም መለሰ እነሆኝ አለው። እንግዲህ ልጅህን የምትወደውን አንዱን ልጅህን ሰዋልኝ ይለዋል። ማን ይህን አለ የተባለው? እግዚአብሔር። እግዚአብሔር ነው የሚለው። እግዚአብሔርም አብርሃምን እንዲህ አለው ነው የሚለው። ዝቅ ብላችሁ ስትመለከቱ ግን ወደ ከፍተኛው ተራራ ወይም ወደ ሞሪያ ተራራ ከወጣ በኋላ ሊሰዋው ሲል ልጁን የእግዚአብሔር መልአክ ከሰማይ አብርሃም አብርሃም ብሎ ተጣራ ይላል። ማን ነው ተጣራ የሚለው? የእግዚአብሔር መልአክ። እዛ ጋር ግን ማን ነበር እንዲሰዋ አዘዘ የተባለው? ግን ማን ነው? እግዚአብሔር። እዚህ ጋር ግን ሲጠራው ማን ነው? የእግዚአብሔር መልአክ። ከዛ በኋላ ምን አለ የእግዚአብሔር መልአክ? እንዳታደርገው፣ አትሰዋው። አብርሃምም አልሰዋም። አትሰዋው ያለው የእግዚአብሔር መልአክ ነው። እንግዲህ ስለዛ የእግዚአብሔር መልአክ እንደው የእግዚአብሔር መልአክ ስለሚል እግዚአብሔር አይደለም ማለት ነው። ይሄ ቃል ቀጥታ ከእግዚአብሔር የመጣ አይደለም ወይ? ኧረ ነው። ስለዛ የእግዚአብሔር መልአክም ይባላል፣ እግዚአብሔርም ተብሎ ይጠራ ይችላል ነው። የእግዚአብሔር መልአክ እውነት ግን በሰዓቱ የእግዚአብሔር መልአክ ሲባል ግን normal የአምላክ መገለጥ የሌለው normal እንደው ለምሳሌ ቅዱስ ሚካኤል፣ ቅዱስ ገብርኤል ብቻ ቢሆን ኖሮ፣ መልአክ ብቻ ቢሆን ኖሮ እንግዲያውስ ምን ሊያስብልብን ነው? ከእግዚአብሔር የመጣውን ትእዛዝ ትቶ አብርሃም እንግዲህ ሰዋልኝ ብሎት የለ እሱን ትቶ በመልአክ የተነገረውን ብቻ፣ መልአኩ ብቻ የተናገረውን አታድርጉ ያለውን ብቻ ፈጸመ ሊያስብል ነው። ይህ ግን ትልቅ ስህተት ነው። አስቀድሞ የተናገረውም ራሱ ነው። እግዚአብሔር ብቻ ብሎ ቢናገርም በመልአኩ በኩል ነው የተናገረው ማለት ነው። አሁንም ደግሞ የሚናገረው ራሱ ነው። ያውም ደግሞ እዛው ጋር ምን ብሎ ይናገራል? አንድያ ልጅህን ለእኔ አራራህለትምና አልከለከልክምና፣ ከእኔ አራራህለትም ወይም አልከለከልከውምና እግዚአብሔር እንደምትፈራ አሁን አወቅኩ ብሎ ይናገራል። ከእኔ ምን አላልክለትም፣ አራራህለትም። ምክንያቱም አስቀድሞ የተናገረውም ራሱ ነው ማለት ነው። በጣም ግልጽ ነው። እዚህ ጋር ግን በጣም አንድ አይተን ማለፍ ያለብን ነገር ምንድን ነው? መጀመሪያ የተናገርነውን ከላይ ያለውን ድምጻችን እግረ መንገዳችን እያጠናከር ነው መሄድ እንችላለን በዚህ ራሱ። ምክንያቱም የእግዚአብሔር መልአክ እዚህ ጋር ልክ አይ እዚህ ጋር ያለው የመለኮት መገለጥ ብቻ ነው መልአክ የሚባል ነገር የለም እንዳይሉ፣ ማለት እንደ ቅዱስ ሚካኤል እንደ ቅዱስ ገብርኤል ማለት ነው እንዳይሉ፣ እዛው ጋር ምን ይላል?
የእግዚአብሔርን መልአክ ለሁለተኛ ጊዜ ተጣራ ይላል። እዛው ጋር ማለት ተጣራ። ከዛ ምን ይላል? እግዚአብሔር በራሴ ማልሁ ይላል አለ። ምን ይላል? ቀጥታ አሁን ደግሞ ሲናገር በጣም የሚያስገርመን ነገር መልአኩ ሲናገር እግዚአብሔር አምላክ ራሱ ቀጥታ እየተናገረ ሳይሆን አሁን ደግሞ ልክ እንደ ነቢያት ቃልን ተቀብሎ ከእግዚአብሔር ተቀብሎ ሲናገር ነው የምንመለከተው። ምን በማለት እግዚአብሔርን በራሴ ማልኩ ይላል ይልና ለአብርሃም የተሰጠውን የበረከት ቃል የተስፋ ቃል ይናገረዋል። በዘርህ አሕዛብ ሁሉ ይባረካሉ የሚለውን ማለት ነው። So ምንድነው ግን የሚለው እግዚአብሔር በራሴ ማልኩ ይላል። አሁን ይሄ ጌታ ቢሆን ኖሮ ወልድ ቢሆን ኖሮ ማለት ነው፣ ወይ ነው የመልአክ መገለጥ ሳይኖር ወልድ ብቻ ራሱ ወልድ ቢሆን ኖሮ እንዴት ወልድ ጌታ ነው የሚለው normally Lord ይለዋል። ጌታ በራሴ ማልኩ ይላል ብሎ ይናገራል እንዴ? ራሱ ቃል አብ ሲሆን ወይም ደግሞ የአብ ቃል ራሱ ሲሆን እግዚአብሔር እንደዚህ አለ ብሎ ይናገራል? ቃል አብ አይደለም ሲጀመር የእግዚአብሔር ቃል የአብ ቃል ራሱ ወልድ ሳለ እንዴት ጌታ በራሴ ማልኩ ይላል ብሎ እንዲህ ይላል ብሎ ይናገራል? ልክ እንደ ነቢያት ኧረ ፍጹም ሰው ልክ መልአኩ አሁን እንደ ነቢያት በዚህ መልኩ ደግሞ ይናገራል። የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ እንደሚናገሩ ነቢያት አሁን ደግሞ መልአኩን ብሎ ተናገረ። እግዚአብሔር በራሴ ማልኩ ይላል ብሎ ተናገረ። ይሄ ቃልን ተቀብሎ ልክ በነቢያት መልኩ ሲያስተላልፍ ነው። ስለዛ ሁለት መገለጥ እንዳለ በዚህም ታወቀ ማለት ነው። ለማንኛውም እስቲ ወደ ቀደመው ነገራችን እንመለስና እግዚአብሔር በመምሬ አድባር ዛፍ ተገለጠለት አለ። ስለዛ አሚን እግዚአብሔር በመምሬ አድባር ዛፍ ተገለጠለት ሲል ሌላ አንድ ማወቅ ያለብን አዎ እግዚአብሔር አለ እንጂ እግዚአብሔርና መላእክት ደግሞ አላለም። ማለትም የኔ ተወዳጆች ቀጥታ ሙሴ የተናገረው ሶስት መላእክታን ይገለጡለታል። እንግዲህ ወደ ኋላ የምናየው ይሆናል። ሶስት መላእክት ይገለጡለታል። ግን ደግሞ ሙሴ የተናገረው በሶስቱ መላእክት ላይ በሶስቱ መላእክት በኩል የተገለጠውን ስሉስ ቅዱስ እግዚአብሔር አምላክን ነው። ሶስት አካል ያለውን አምላክ እግዚአብሔርን ነው። ቀጥታ እግዚአብሔር ተገለጠለት አለ እንጂ ከፋፍሎ አንድ እግዚአብሔር ሁለት መልአክ ወይም ደግሞ እግዚአብሔርና መልአክ ሆነው ተገለጡለት አላለም። ይህ ነገር አስተውሎ ነው እንለፍ። ቁጥር 2 ላይ ይላል ዓይኑንም አነሳና አብርሃም ማለት ነው፣ እነሆ ሶስት ሰዎች በፊቱ ቆመዋል እያለ ሶስት ምኖች ሰዎች ሰው ስላለ መልአክ አይደለም ማለት አይደለም። እሺ እንደው እግዚአብሔር አምላክ አይ መላእክት በኩል ሳይሆን እንደው ሰው ሆኖ መጥቶ በቃ እንደዚሁ እንትን ብሏል እንዳትሉ፣ መላእክት ራሳቸው ሰው ሊባሉ ይችላሉ። በሰው አምሳል ስንት ስለሚሉ ለምሳሌ በትንቢተ ዳንኤል ምዕራፍ 9 ቁጥር 21 ላይ እንዲህ ብሎ ተናገረ። በራእይም ያየሁት ሰው ገብርኤል እነሆ እየበረረ መጣ ይላል። በራእይ ያየሁት ምን ሰው ማን? ገብርኤል። ገብርኤል መልአክ እንደሆነ እናውቃለን፣ ግን ሰው ብሎ ጠራው። በሰው አምሳል ስለሚታዩ ሰው ተብሎ ሊጠራ ይችላል፣ ከታየበት አምሳል አንጻር ማለት ነው። ለዛ ነው አሁንም በሰው አምሳል ስለተገኙ ሶስት ሰዎች ብሎ ሶስት ሰዎች ብሎ ይገልጸዋል ነው። ሶስት ሰዎች በፊቱ ቆመው አየ። በዚህ ሰዓት በነገራችን ላይ መልአክ እንደሆኑም አላወቅም አብርሃም። ስለዛ ባያቸው ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ ይላል። ተመልከቱ የኔ ተወዳጆች፣ የሆነ ምን አይነት እንግዳ ተቀባይ አባት እንደሆነ አብርሃም። ስለዛ በቃ ሰዎች መሆናቸውን ብቻ ነው ያየው እንጂ መልአክ እንደሆነ አላውቅም። ስለዛ እንደው እንዲሁ ሳያውቀው ነው ዘሎ ሮጦ ሄደ ሰዎችን ለመቀበል ነው። ግን ሮጦ ሲሄድ ግን እግዚአብሔር አምላክ ገለጠለት። መልአክ ብቻ መሆናቸውን አይደለም፣ ይልቁንም በመላእክታን በኩል የተገለጠ ቅድስት ሥላሴ እንደሆነ፣ ስሉስ ቅዱስ እንደሆነ፣ እግዚአብሔር አምላክ እንደሆነ ማለት ነው። ያኔ ወደ ምድር ሰገደ እንዲህም አለ፣ አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ ብሎ ተናገረ። የሚያስገርም ነው። ሶስት ሰዎችን ያገኘው ያ ደግሞ እግዚአብሔር እንደሆነ ተገልጦለታል። ስለዛ ተሰግዶ ምን ብሎ ተናገረ? ባሪያህን አትለፈኝ በአንድ ሲናገር ተመልከቱ። ወይስ እንደው ከሶስቱ ተለይቶ አንዱን ብቻ እንደው እንትን እያለ ሁለቱ ደግሞ ቢሄዱም ችግር የለውም እያለ ይሆን? ኧረ በፍጹም። ሶስት አካላት ግን አንድ እግዚአብሔር እንደሆነ ተገልጦለት ምን ብሎ ይናገራል? በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ በማለት በአንድነት ሲጠራ እናገኘዋለን። እዛው ጋር ደግሞ ዝቅ ሲል ጥቂት ውሃ ይምጣላችሁ ይላል። ምንም በመካከላቸው እንኳን ሌላ ጥቅስ እንኳን ወጥቶ የለም። እዛው ጋር ማለት ነው። Immediately እዛው ጋር ጥቂት ውሃ ይምጣላችሁ፣ እግራችሁንም ታጠቡ፣ ከዚችም ዛፍ በታች እረፉ። ስለዛ ባሪያህን አትለፈኝ በፊትስ ሞገስን አግኝቼ እንደሆነ ብሎ ይህ ሲናገር የነበረው ለሶስቱም እንጂ ለአንዶች አይደለም። በምን አወቅን እሱን አልኳችሁ። ጥቂት ውሃ ይምጣላችሁ፣ እግራችሁንም ታጠቡ፣ ከዚህም በታች እረፉ ብሎ ደግሞ በሶስትነት ደግሞ ሲናገር ነው ያለን። ስለዛ በአንድነት በሶስትነቱ እያደረገ መናገሩ በጣም የሚያስደንቅ ነው። ስለዛ ለአብርሃም የተገለጠው ቅድስት ሥላሴ ነው። እዛው ጋር ደግሞ ቁራሽ እንጀራም ላምጣላችሁ አለ። ተመልከቱ የኔ ተወዳጆች፣ እዚህ ጋር በደንብ አድርጋችሁ ስሙኝ። ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና ስለዚህ ወደ ባሪያችሁ መጥታችኋልና እነርሱም እንዳልክ አድርግ አሉት። ስለዚህም ብሎ ምንድን የሚለው ወደ ባሪያችሁ መጥታችኋልና፣ ወደ ባሪያ አይደለም ያለው፣ ወደ ባሪያችሁ፣ ወደ ባሪያችሁ።
በምንም ተአምር የኔ ተወዳጆች መላእክት ከእግዚአብሔር ጋር አንድ ላይ ሆነው የእናንተ ባሪያ ነኝ አይባሉም። ወይም ደግሞ መላእክት እንግዲህ የእናንተ ባሪያ ነኝ ማለት እናንተ ጌቶቼ ናችሁ እያለ ነው። ስለዛ እንደዛ ይሄ ማለት መላእክት ከእግዚአብሔር ጋር አንድ ላይ ጌታ ሊባሉ አይችሉም። ይሄ ትልቅ እንትን ነውና so ይሄንን እየታየ አንዱ ጌታ አንዱ ወልድ ነው፣ ሁለቱ ደግሞ መላእክት ናቸው ብሎ የሚደፍር ሰው አይኖርም ማለት ነው። ምክንያቱም ምን ስለሚል በቀጥታ ወደ ባሪያችሁ መጥታችኋል ብሎ ስለሚናገር። ስለዚህ አብርሃም ባሪያ የሆነው ለማን ነው? ለሶስቱ አካላት ለአንድ እግዚአብሔር። በዚህ ነው የሚታየው። ከዚህ ጋር ተያይዞ ግን በተለይ በዘፍጥረት ምዕራፍ 19 ላይ ሁለቱ መላእክት ተለይተው ሄዱ ይላል። I mean ቁጥር 1 ላይ ሁለቱ መላእክት ወደ ሶዶም እንደገቡ ወደ ሎጥም እንደሄዱ ምናምን የሚናገር ነገር አለ። በሁለትነት ሲያናገራቸው እናያለን። እነሱስ መላእክት በቃ አለቀ። Still አሁንም ያ መገለጥ አሁንም ቢሆን አለ። ቁጥር 18 ላይ ምዕራፍ 19 ቁጥር 18 ላይ እንዲህ የሚል ቃል አለ። ሎጥም አላቸው ይላል፣ ጌታዬ ሆይ እንዲህ አይሁን ይላል። Come on ተመልከቱ። ሎጥም አላቸው ይላል። ቁጥሩ ብዙ ነው አይደል? አላቸው ሲል አለው አይደለም፣ አላቸው ለሁለቱ መላእክት ነው። By the way ክፍሉን በደንብ አድርጋችሁ አንብቡት። ሎጥም አላቸው ጌታዬ ሆይ እንዲህ አይሁን፣ እነሆ ባሪያህ በፊትህ ሞገስን አግኝቷል፣ ነፍሴን ለማዳን ያደረክልኝን ምሕረትህንም አብዝተሃል። ይህን የሚናገረው ለማን ነው? ለመላእክቱ እንግዲህ ለሁለቱ መላእክት ማለት ነው። ሁለቱ መላእክት ለተባሉት still ግን ማን ነው? እግዚአብሔር አምላክ ነው። ሁለቱ አካላት መጥተዋል ማለት ነው። አንዱ አካል ቀረ፣ ሁለቱ አካላት still አሁንም መጥተዋል። ደግሞ ምን ብሎ ይጠራቸዋል አልኳችሁ? ሎጥም አላቸው ይልና ጌታዬ ነው የሚለው፣ ጌቶቼ አይደለም፣ በአንድነት ጌታዬ። የአማርኛው ላይ ጌቶቼ ተብሎ ተቀምጦ ታዩታላችሁ። ስህተት ነው። ዕብራይስጡም የግሪክ ሰባ ሊቃናቱንም ብታዩት ጌታዬ ነው የሚለው በነጠላ። King James Version ን የእንግሊዝኛውን ብታዩ Lord ነው የሚለው፣ Lords አይልም። የ New International Version ደግሞ ስታዩት Lords ይላል። ልክ እንደ አማርኛው ጌቶች ብሎ ማለት ነው። ጌቶች ብሎ Lords ይላል። ግን footnote ኡ ላይ ከስር ዝቅ ብሎ ምን ብሎ ያስቀምጣል? በምንድነው በዕብራይስጡም በግሪኩም በሰባ ሊቃናቱም በነጠላ ቁጥር እንደተቀመጠ ይጠቁማል። ለምን እንግዲህ ጌቶቼ እንዳሉ አልገባኝም። ለማንኛውም ጌታዬ ብሎ በአንድነት ሁለቱን ሎጥም አላቸው ብሎ ሁለትነትን ከተናገረ ድጋሚ ደግሞ ጌታዬ ብሎ አንድ መሆናቸውን ደግሞ ያስቀምጣል። ዝቅ ብሎ ደግሞ እነሆ ባሪያ ብሎ ደግሞ በአንድነት ይናገራል። ነፍሴን ለማዳን ያደረክልኝን ምሕረትህን ይላል። ደግሞ ነፍስን ለማዳን ይሄ ምሕረት የፈለቀው ከማን ነው? ከእግዚአብሔር ካልሆነ በስተቀር። ስለዛ still አሁንም አምላክ ነው ሁለቱ መልአክ የተባሉትም ማለት ነው። So በዚህ ነው የሚታየው ነው። ስለዛ ሶስቱ መላእክት ታዩ ለአብርሃም፣ አንዱ መልአክ ሲቀር ሁለቱ መላእክት መጡ። ግን ደግሞ ቁጥር 13 ላይ እዚሁ ላይ ማለት ነው ከእግዚአብሔር ተልከናል ይላሉ መላእክታኑ። So ይሄ እንዴት ነው የሚታየው? ከእግዚአብሔር ተልከናል በማለታቸው ሁለቱ አካላት ማንና ማን እንደሆኑ ራሱ አወቅን ማለት ነው። አብ አይደለም ወልድና መንፈስ ቅዱስ ብቻ መሆናቸውን። ምክንያቱም ተልከናል ስለሚሉ ወልድ ተልኳል፣ መንፈስ ቅዱስም ይላካል አይደለ? አብ በስሜ የሚልክላችሁ ብሎ ተናግሯል። እኔ ከአብ ዘንድ የምልክላችሁ እያለ ተናግሯል። መንፈስ ቅዱስም ማለት ነው። ወልድ ደግሞ እጅግ ብዙ ቦታ ከአብ ዘንድ ተልኬ መጥቻለሁ ብሏል። Anyways አብ እንደላከው ብዙ ቦታ ተናግሯል። ስለዛ አብ ግን አንድም ቦታ ተላከ አልተባለም። እነዚህ ሁለቱ መላእክታን ሁለቱ አካላት ወልድና መንፈስ ቅዱስ እንደሆኑ ተረዳን ማለት ነው። ስለዛ ለአብርሃም ምንድን ነው በመምሬ አድባር ዛፍ ስር የተገለጠለት እግዚአብሔር አምላክ በሶስት አካላት ነው ማለት ነው። ይሄ በዚህ ነው የሚታየው። እንግዲህ አሮ ነው። ጥያቄ ካላችሁ ግን ሳስረዳችሁ ትንሽ ያምታታውባችሁ ነገር ካለ ኑና ጠይቁኝ። የተወሰነ ነገር እና I mean እንወያያለን፣ አብራራላችኋለሁ ማለት ነው። እግዚአብሔር አምላክ በረዳኝ ልክ። በሉ ሰላም ሁኑልኝ።
ያስተማረን የመከረን የገሰጸን የአባቶቻችን አምላክ የእኛም አምላክ ቅድስት ሥላሴ ቅዱስ እግዚአብሔር ስሙ ለዘላለም የከበረን የተመሰገነ ይሁን። በትምህርቱ ላይ ያላችሁን ማንኛውም ጥያቄ በቴሌግራም ቻናላችን ላይ link ኣችንን ታገኛላችሁ። ወደዛ ጎራ ብላችሁ ቤተሰቦቻችን ይሁኑ። ጥያቄዎቻችሁንም እዛ ማቅረብ ትችላላችሁ። ቻናላችንን subscribe ማድረግ እንዳትረሱ። እግዚአብሔር አምላክ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።